የዛሬው ደግሞ እንግዲህ ሆሳዕና በዓል እንደመሆኑ መጠን ቀደም ሲል የሰማነው የበገና መዝሙር እጅግ በጣም ደስ የሚል፣ ልብን የሚያረካ፣ ራሳችን እንድናዳምጥ ስላደረጋችሁን በእውነት እጅግ አድርገን ነው የምናመሰግነው። እንዲሁም መምህር ዳግምን እጅግ አድርገን እናመሰግናለን። እንግዳችን ስለሆንክ ከልብ እናመሰግናለን። እንደው ለተመልካች መምህር ዳግም ማን ነው የሚለውን ነገር በደንብ ብታስተዋውቅልን።
እሺ፣ እግዚአብሔር ያክብርልኝ። ዲያቆን ዳግማዊ ሰለሞን እባላለሁኝ። የሀዳፌ ነፍስ የበገና ክራርና ከበሮ መንፈሳዊ መሳሪያዎች ማስተማሪያ ትምህርት ቤት መስራች ነኝ። ከዛ ባለፈ እንግዲህ ሀዳፌ ነፍስ የመንፈሳዊ መሳሪያዎች ማስተማሪያ ብቻ ሳይሆን ዘርፈ ብዙ የሆኑ ሌሎች ስራዎችን ይሰራል። ከነዛም መካከል የ therapy አገልግሎት ይሰጣል፣ ወይም psychotherapy፣ verbal therapy የሚባለውን የስነ ልቦና የምክክር አገልግሎት የምንሰጥ ይሆናል ማለት ነው። በተለያየ ይሄ depression ላይ ያሉ suicidal thoughts ወይም ደግሞ ራስን የማጥፋት አሁን ብዙ ወጣት በእንደዚህ አይነት ነገሮች እያገኘን ስለሆነ ማለት ነው። እንዲሁም ደግሞ identity crisis፣ ሰዎች በማንነት ላይ ብዙ ግራ መጋባት ይኖራል ነው። እነዛን ነገሮች የ therapy session እንሰጣለን። በተጨማሪ wedding planner ም ጭምር ነን። ዓለማዊ መንፈሳዊም በሁሉም ዘርፍ የሆነ ሰርጎችን ፕላን እናደርጋለን ማለት ነው። እኔ ደግሞ ያው የተመረኩት በ computer science ነው። እኔና ጓደኛዬ ደግሞ ዛይን Advertising የሚባል የራሳችን company አለን። ለተለያዩ ድርጅቶች website ኦችን እንሰራለን ማለት ነው። ያው ከዛ ባለፈ ያው የኔ ሁለት መጽሐፍ እግዚአብሔር ወዶና ፈቅዶ ጽፌ ያለሁኝ። ሁለተኛው መጽሐፍ አሁን ገበያ ላይ ይገኛል። ኦርቶዶክሳዊ ወጣትና ፈተናዎቹ በሚል ያዘጋጀሁት መጽሐፍ ይገኛል ማለት ነው። ስለዚህ ከብዙ በጥቂቱ ይህን ይመስላል።
ወይ በጣም ደስ ይላል። እንግዲህ ያነሳሃቸው ነገሮች በጣም አንተ ብል ምንም ችግር የለውም።
አዎ፣ በሚገባ።
ቀለል እንዲል አይደል? እንደሱ ይሻላል።
ልጆች ያላቸው አረጋውያን የሆኑ እኛ ጋር መጥተው በገና ይደረድራሉ። እድሜ ገደብ የለውም ለማለት ነው። የ7 ዓመት ህጻናትም በተለይ አእምሯቸው ደግሞ ንጹህ ስለሆነ ለመቀበልም ዝግጁ ናቸው። ብዙዎቹን ተቀብለን በእንደዚህ አይነት መልኩ እናስተናግዳለን። ስለዚህ አንደኛ ፈቃደኝነት በገና ለመማር ለመደርደር፣ ሁለተኛ ትዕግስት። ምክንያቱም በገና በነገራችን ላይ ቅድም ከፕሮግራማችን በፊት የነገርኳችሁ ነበረ፣ በ2 ደቂቃ ውስጥ በገና ማፍታታትና መያዝ ይቻላል። እኛ ጋር አሁን በ3 ወርና በ6 ወር ነው በገና የምናስጨርሰው። በ3 ወር አንድ ሰው ብቁ በሆነ መልኩ በገና መደርደር ይችላል። የመጀመሪያዋ ወር ግን ከባዷ እሷ ናት። ለምን በገና እንግዲህ ብዙ ስራችንን በቀኝ ስለሆነ የለመድነው በግራ ስንጀምር አዲስ ነገር ነው የሚሆነው። ግራን እንደ አዲስ operate ማድረግ ማስለመድ ነው። ስለዚህ የመጀመሪያ ወር ታስቸግራለች። ታጋሽ ከሆኑ ያው ያልፉታል ማለት ነው።
ስለዚህ ስመለከት በግራ ነው በብዛት የሚደረደረው እና ምክንያት አለው።
በግራ፣ አዎ፣ በገና የሚደረደርበት ምክንያት አሁን ለምሳሌ ቀለበት ቤት ነው የሚደረገው በግራ። ቀለበት የሚደረግበት ምክንያት ምንድን ነው ካልን ቀለበት ጣት ላይ ያለች ከልብ ጋር የምትገናኝ connect የምታደርግ፣ እንግዲህ ሳይንሱ ባስረዳን መጠን ማለት ነው፣ አንድ የደም ስር አለች እና አባቶቻችን በቀደምት ሳይንሱ ደግሞ አሁን በቅርብ ያመጣው ምንድን ነው፣ ቀለበት እዚህ ላይ የሚደረግበት ዋነኛው ምክንያት ለልቤ የታመንኩልሽ የታመንክልኝ በልቤ የማስብህ ለአንተ ታምኜልህ የምኖር ለአንተ ቃል አለኝ የሚለው ነው እና ቀጥታ ከልብ ጋር የምትገናኝ ደም ስር አንዷ ብቻ ናት። እሷም የቀለበት ጣት ላይ ነው ያለችው። ለዛ ነው የቀለበት ጣት ተብሎ የተሰኘው። በገናም በምንደረድርበት ጊዜ በግራና በቀኝ ያሉት ምሰሶዎች ይባላሉ። እነዛ ምሰሶዎች ቀጥታ ሲመጡ ልብ ጋር ነው የሚገናኙት። ስለዚህ ልባችን ጋር አድርገን በገናውን ስንደረድር ንዝረቱ ይመጣና በምሰሶዎቹ በኩል አድርጎ ገበቴ ውስጥ ይገባል። አሁን የምትሰሙት ውብ የሆነ ድምፅ በገበቴዎቹ በኩል ያልፋል፣ በምሰሶ በኩል ያልፋል። ስለዚህ ምሰሶ ጋር እንደዚህ አድርጋችሁ ስታዳምጡት ልክ በገናን በ earphone እንደማዳመጥ ማለት ነው። ስለዚህ ልብን ስለሚመስጥ ልብን በጣም ይነጥቃል። በነገራችን በጣም የሚያስፈራ ግርማ ሞገስ አለው በገና። ስለዚህ ስትደረድሩት ልባችሁ ጋር ሲሰማ አልቅስ አልቅስ ይላል። ማናገር የምንፈልገው ማስወጣት የምንፈልገው ህመም ካለ ምስጋና፣ ጸሎት፣ ንጹህ ተመስጦን ማምጣት ከፈለግን በገናውን በልባችን በኩል አድርገን ስንደረድረው ይሄ ይሆናል ማለት ነው። ያ ደግሞ በግራና በቀኝ የሰው ፍቅርና የእግዚአብሔር ፍቅር ተብሎ ፍቅር በአጠቃላይ በዚህ በገና ውስጥ ይገኛል ማለት ነው። ሲወርድ ትልቅ ሳጥን ታያላችሁ ታች ጋ ያለው ይሃ የድምፅ ሳጥን ወይም ገበቴ ይባላል። የእናታችን የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ከታች ያለው ደግሞ የበምልክት የሚመስል ከፊት የምናየው አለ። እሱ ደግሞ በርኩማ ይባላል። ተማሪዎቼን ሳስተምር A for apple አይደል የሚባለው፣ በ for በርኩማ እያልኩ ነው የማስይዛቸው። አብዛኞቹ ይዘዋል ብዬ አስባለሁኝ።
በርኩማ ነው። በርኩማ ደግሞ የሲና ተራራ ምሳሌ ነው። ላይ የረሳናት አስሮቹ ትናንሽ እንጨቶች የመቃኛ ይባላሉ። ተማሪዎች ያስቸገሩኝ መቃኛ በሉ ስላቸው ምቀኛ እያሉ ነው። ግን በተቻላቸው መጠን መቃኛ በሉ እያልኩኝ መቃኛ ተብሎ ይሰየማል። እሱ ደግሞ የቅዱሳን ሰማዕታት ምሳሌ። በገና ማለት ሁሉም ሰው ቤቱ ሊኖረው የሚገባ ነው። በገና አሁን ጸሎት በምንጸልይበት ጊዜ አሁን ሀሳባችን ይሰራረቃል አይደለ? አሁን እየጸለይን ራሱ አባታችን ሆይ በሰማያት የምትኖር ድስቱን እንደው ከድኜው ይሁን አጥፍቼ አይደለ? ልጆቹ እንትን ብለው ይሁን አሁን አለቄ ደግሞ አሁን ረፍዷል እንላለን። እና በገናችንን ግን በምንይዝበት ጊዜ ሀሳባችን ቢበታተን ራሱ በገና ስንደረድር መጀመሪያ ቅድመ ጸሎት ማለት ነው። ለጸሎት ለመጸለይ ቅድሚያ ያረጋገናል። ካለንበት የዓለም ውጣ ውረድ፣ ካለንበት የዓለም ውጥንቅጥ እንዳለ አውጥቶ አረጋግቶ ወደ ጸሎት ይመራናል። ስለዚህ ሁሉም ሰው ልክ የጸሎት መጽሐፍ እንዳለው በገናም ቤቱ ሊኖረው ይገባል። ስለዚህ ሁላችንም በገና መማር አለብን። እኛም የአቅማችን እየተንቀሳቀስን ነው። ሌሎችም ያው እንዲበረቱልን በዚሁ መልእክታችን እናስተላልፋለን።
እያደረግን ያለ ነው ጥሩ ሃይማኖታዊ የሆነ አስተምሮትን እያገኘን ነውና እንደ በመጨረሻ የምታነሳልን ነገር ካለ፣ ቀረ የምትለው ነገር፣ የምታነሳልን ሀሳቦች ካለ።
ያው እንግዲህ እግዚአብሔር አምላክ ቢወድና ቢፈቅድ የበገና ትምህርቱ በደንብ በስፋት ይሰጣል። በገና እንደ therapy ቅድም እንደነገርኳችሁ therapy እንሰጣለን ብያችኋለሁና የምንሰጠው therapy verbal therapy ነው። በንግግር የሚካሄድ therapy ነው። በገና ግን እንደ ዓለም አቀፍ ለ therapy የሚጠቀሙታል። እኛም ቤተክርስቲያናችን ላይ እንዲሁም ሀገራችን ኢትዮጵያ ላይ በተለያዩ ቤተክርስቲያናት ላይ ለህሙማን በገና እየተወሰደ የሚደረድሩ ደርዳሪዎች አሉ። አሁንም እግዚአብሔር የሚያውቃቸው ማለት ነው። እና ራንደም የሆኑ ሰዎች ጋር ይሄዱና ሆስፒታል በጣም ህመም ላይ ላሉ ሰዎች በገና ይደረድሩላቸዋል። እውነትም በተለይ ጥቁር አንበሳ ላይ፣ ጳውሎስ ላይ እነዚህ ሁነቶች ይካሄዳሉና ብዙዎች recover ያደርጋሉ። በነገራችን ላይ በገና ሲደረደርላቸው መረጋጋት፣ ውስጣቸው ህመማቸውን መርሳት እያጋጠማቸው recover ወደ ማድረግ ይሄዳሉ። ስለዚህ እግዚአብሔር አምላክ ቢወድና ቢፈቅድ በገና ትምህርት ቤቱን በደንብ እያሰፋን የምንሄድ ይሆናል። አሁን ያለነው ፒያሳ እዚሁ downtown ህንፃ ላይ ነው የኛ የበገና ትምህርት ቤታችን። ሁለተኛ ቅርንጫፋችን ወደ መገናኛና ሌሎችም ቦታዎች ላይ የምንቀጥል ይሆናል። በገና መማር የሚፈልጉ ካሉ ክፍለ ሀገራትም ላይ በደንብ ጮኸው በሀገሬ ቲቪ በኩል የሀገሬ ልጆች ነን እና እባካችሁ ኑልን ብለው ከጮሁ ሐዋሳም ባህር ዳርም ሌላም ቦታ ለመሄድ አፋር ትንሽ ሊከብድን ይችላል ሙቀቱ፣ ግን ያው ሁሉም ቦታ መሄዳችን አይቀርም እና የበገና ትምህርት ቤቱን በደንብ እያሰፋ ነው እንደምንሄድ ተስፋ አደርጋለሁኝ ማለት ነው።
መልካም። እውነት ለመናገር በዚህ በስቱዲዮአችን እንደዚህ ከኋላችንም ይኸው ታጅበናል በሚያምር ሁኔታ መታችሁ ጥሩ ጊዜ ስላሳለፍን ጥሩ የሆነ የሁላችንም ጥያቄ ነበረ። እኔም በውስጤም ጠይቃቸው የነበሩ ጥያቄዎች ናቸው በዚች በአጭር ጊዜ ውስጥ መልስ ያገኘሁትና ተመልካቾቻችን በየቤታቸው ነው ጥያቄ የሆነባቸው ነገሮች ወይም ደግሞ ዝም ብለን በግምት የያዝናቸው መልሶች ዛሬ በትክክል መልስ ያገኘንበት ጊዜ ነው ብዬ አስባለሁ። ጥሩ ሃይማኖታዊ የሆነ ትምህርትና ግንዛቤን ያገኘንበት ሰዓት ነበረ። ስለመጣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ሁላችሁንም በስቱዲዮአችን መጥታችሁ ይህን ቆይታ ስላደረግን እጅግ አድርገን እያመሰገንን።